በአማራ ክልል ሲቋቋም ደግሞ ወልቃይት ጠገዴ
በአማራ ክልል መቋቋምም አይችልም፣ አልተቋቋመም። ገብቷል። በጉልበት የተያዘ አካባቢ አለ። ስለዚህ የጉልበት አጠራር መጠቀም የለብንም። ህጋዊ ሚዲያ ነው። ስለዚህ በህገ መንግስቱ መሰረት ይሄ አካባቢ የት እንዳለ ይታወቃል። ስሙ ደግሞ ይታወቃል። ምዕራብ ትግራይ ይባላል። ስለዚህ
ግን አወዛጋቢ ነው። እንደ አወዛጋቢነቱ
አወዛጋቢ አይደለም። በኢትዮጵያ ውስጥ የተለያዩ ቦታዎች ውዝግቦች ሊኖሩ ይችላሉ። የማንነትም በለው የድንበርም የፈለግከውን ስም ስጠው።
ተቃውሞ አላችሁ ፕሪቶሪያ ላይ?
አዎ፣ ግን የተፈረመ ሰነድ ነው።
ኮሎኔል ደመቀና አቶ አሸተ ደምለው የሚመሩት የተቋቋመ አስተዳደር አለ።
እነሱ ናቸው ያፈናቀሉት። በምንድን ነው የእነሱ የተሾሙት? ማን የሾማቸው? ያሰለጠናችኋቸውን ሰፋሪዎች ይዛችሁ ነው የምትወጡት ስትወጡ።
እዛ አካባቢ አሁን ያሉትን ነዋሪዎች ሰፋሪዎች ነው ብላችሁ የምትጠሯቸው እናንተ?
ሰፋሪ ምልህ ከጦርነቱ በኋላ የመጡት ነው። ይሄ ግን የትግራይ ጉዳይ ነው። ከዛ በኋላ የሚሆነው ሰፋሪዎች ከወጡ በኋላ ታጣቂዎች፣ ትግራይ ያላስታጠቃቸው ታጣቂዎች ከወጡ በኋላ ወይም ትጥቃቸው ከፈቱ በኋላ ከዛ በኋላ የኛ ጉዳይ ነው የሚሆነው። ህወሓት ተወውና ሀገር መመስረት በፕሮግራሙ ትግራይ የሚል ቃል ያልጻፈ ድርጅት ነው። በባህሪያቸው ኤርትራና ትግራይ በፍጥጫ መኖር ያለባቸው አይደሉም። በባህሪያቸው ኤርትራና ትግራይና አማራ በፍጥጫ መኖር ያለባቸው ህዝቦች አይደሉም። ስለዚህ ፍጥጫ ህወሓት የፈጠረው፣ ብአዴን የፈጠረው፣ ሻዕቢያ የፈጠረው ፍጥጫ እንደ ፍጥጫ መታየት የለበትም።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው ሳምንታዊ የአንድ አፍታ ወግ ዝግጅታችን ነው ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን እዚህ ስቱዲዮ እንግዳ አድርገን የጋበዝናቸው የሳልሳይ ወያኔ ትግራይ የውጭ ጉዳይ ክፍል ኃላፊ አቶ ኃይሉን ከበደን ነው። በሰሞነኛ በተለይ በትግራይ አካባቢ ስላሉ ወቅታዊ ጉዳዮች ላይ እንመክራለን። አብራችሁን እስከ ዝግጅታችን ፍጻሜ ዝለቁ። ኃይሉ እንኳን ደህና መጣ ወደ አንድ አፍታ ለመጀመሪያ ጊዜ።
እንኳን ደህና ቆየ።
ፓርቲያችሁ እንግዲህ በትግራይ ክልል ማዕከል አድርገው ከሚንቀሳቀሱ ሰላማዊ የፖለቲካ ታጋዮች መካከል አንዱ ነው። ሳልሳይ ወያኔ ትግራይ በየጊዜው የምትሰጧቸው መግለጫዎችም አነጋጋሪ እና ቀልብም የሚስቡ ናቸው። አሁን በተለይ በትግራይ ካለው ነባራዊ የፖለቲካ ውጥረት እና አጀንዳዎች አኳያ ደግሞ የፓርቲያችሁ ስም ደጋግሞ የሚነሳ ነው። ከሰሞኑ በትግራይ እጅግ አነጋጋሪ ሆኑ ትኩረት የሳቡ የፖለቲካዊ ክስተቶች ነበሩ። በተለይም ምዕራብ ትግራይ በአንድ ወገን፣ በሌላኛው ወገን ደግሞ ወልቃይት ተብሎ በሚጠራው አካባቢ በዛሬ 3ና 4 ዓመት በፊት በጦርነቱ ምክንያት የተፈናቀሉ በመቶ ሺዎች የሚቆጠሩ ተፈናቃዮች አስመልክቶ እንግዲህ ለቀናት የዘለቀ፣ ባለሳሳት ለ3 ቀናት የዘለቀ ሰላማዊ ሰልፎች በመቀሌ እምብርት በሆነ አደባባይ ላይ ሲደረግ ነበር። ለትግራይ ጊዜያዊ አስተዳደር፣ ለህወሓት፣ ለፌዴራሉ መንግስት፣ ለተለያዩ አካላትም ጥሪ ቀርቧል። ተፈናቃዮች መልሱን የሚል፣ ይበቃል የሚል ወይም ይአከል ነው መፈከሩ ባልሳሳት የሚል ድምፅ ተስተጋብቷል። ፓርቲያችሁም በማስተባበር እንደተሳተፈ መረጃዎች እየወጡ ነበርና ሰልፎቹ ላይ ምን ተስተጋቡ? የሰልፉ ዓላማ ምን ነበር ከሚለው ውስጥ እንነሳ።
መጀመሪያ በማስተካከል ልጀምር። ፓርቲያችን በማስተባበር አልተሳተፈም። የዚህ ሰልፍ እኛ ባለን መረጃ እና እውቀት አስተባባሪም ባለቤትም የምዕራብ ትግራይ የሲቪክ ማህበረሰብ የሚባል ጽላል በሚል በትግርኛ የሚጠራ እሱ እንደሆነ ነው የምናውቀው። እኛ ከጽላል ጋር ትግራይ ውስጥ እንደሚንቀሳቀስ ማንኛውም ማህበር እውቅና አለን። የስራ ግንኙነትም ይኖራል። አንዳንዴ ምንድን ነው ያደረግነው ግን አጀንዳው የትግራይ አጀንዳ ነው፣ የትግራይ ህዝብ አጀንዳ ነው። ስለዚህ ይህንን ድጋፍ ነው የሰጠነው። የ solidarity እንለዋለን። ደግሞ እኛ የማህበራዊ ዴሞክራሲ ወይም social democracy ተከታይ ስለሆን በአንድ ብሔር ውስጥ ስምረት እንዲኖር መደጋገፍ ግድ ነው ይላል። Solidarity ይለዋል በእንግሊዝኛ። Solidarity ለማሳየት ከጎናችሁ ነን አል። አባላቶቻችንም ይሁኑ የመቀለ ከተማ ነዋሪ ሰልፉ ላይ ተገኝቶ ድምፅ በማሰማቱ ላይ እንዲያግዝ ጥሪ አድርገናል። ከዛ ውጭ እኛ በማስተባበርም ይሁን አንደኛ አይፈቅዱም እነሱም፣ ሁለተኛ ጊዜያዊ አስተዳደሩም የጸጥታ መዋቅሩም ህወሓትም የሚፈቅድ አይደለም።
እናንተ ሰልፍ እንድታደርጉ አይፈቅድም።
ፖለቲካዊ ድርጅት እንደዚህ አይነት ሰልፍ እንዲያስተባብር ትግራይ ውስጥ አልተለመደም። ስለዚህ ሲቪክ ማህበሩ ነው ባለቤቱ ልልህ ፈልጌ ነው። ቀጥሎ ያነሳው አጀንዳው ላይ እንግዲህ እንደምታውቀው በዚህ ሀገር አስከፊና አስፈሪ በሆነው የዘር ማጽዳት ዘመቻ ከምዕራብ ትግራይ፣ ሌላ ስም የለውም። በነገራችን ላይ ወልቃይት ወረዳ ነው፣ የትግራይ ወረዳ ነው። ሌላ ስም የለውም። ምዕራብ ትግራይ ያለ ዞን ነው። እዛ ውስጥ ቃፍታ ሁመራ አንድ ወረዳ ነው። ወልቃይት አንድ ወረዳ ነው። ጸገዴ አንድ ወረዳ ነው። ገብተዋል። በኋላ የወረዳ ማብዛት ስራ ተሰርቶ ነበር 2011 2012 አካባቢ የቆራሪት የያዘ የታች የቆላ መዘጋ የሚባል ሌላ ወረዳም ተፈጥሮ ነበር። ስለዚህ በአጠቃላይ እነዚህ ወረዳዎች ናቸው። ወልቃይት ከምዕራብ ትግራይ ካሉ አምስት ስድስት ወረዳዎች አንድ ወረዳ ነው።
ያው በአማራ ክልል ሲቋቋም ደግሞ ወልቃይት ጠገዴ
በአማራ ክልል መቋቋምም አይችልም፣ አልተቋቋመም። ገብተዋል። በጉልበት የተያዘ አካባቢ አለ። ስለዚህ የጉልበት አጠራር መጠቀም የለብንም። ህጋዊ ሚዲያ ነው። ስለዚህ በህገ መንግስቱ መሰረት ይሄ አካባቢ የት እንዳለ ይታወቃል። ስሙ ደግሞ ይታወቃል። ምዕራብ ትግራይ ይባላል። ስለዚህ
ግን አወዛጋቢ ነው። እንደ አወዛጋቢነቱ
አወዛጋቢ አይደለም። በኢትዮጵያ ውስጥ የተለያዩ ቦታዎች ውዝግቦች ሊኖሩ ይችላሉ። የማንነትን በለው የድንበርን የፈለግከውን ስም ስጠው፣ ስም ግን አይቀየርም። ገብቷል። ስም ተቀይሮ በሚዲያ የሚነገረው ይሄን ቦታ ነው። ይሄ ደግሞ ሌላ አላማው ስለሆነ ለማንኛውም እሱ እናቆየው እና አሁን እያልኩ ያለሁት ከዚህ የተፈናቀሉ በጣም ብዙ ዜጎች አሉ። በጣም ብዙ የትግራይ ተወላጆች አሉ። አንዳንዶቹ ከ1 ሚሊዮን እስከ 1.1 ሚሊዮን ነው ይሉታል። የጠራ ቁጥር እንኳን ማግኘት በጣም አስቸጋሪ የሆነ ነው። ምክንያቱም ግማሹ ወደ ሱዳን፣ ግማሹ ወደ መሀል ኢትዮጵያ ታስሮም ይሁን ተገዶም ይሁን፣ ግማሹ ታስሮም ይሁን ተገዶም ይሁን ወደ ኤርትራ፣ ግማሹ ወደ ሸራሮ፣ ግማሹ ወደ ሽሬ፣ ግማሹ ወደ አክሱም፣ አድዋ እያለ እስከ መቀለ ድረስ እስከ አዲግራት ድረስ የተበተነ ህዝብ ነው ያለን። ቁጥሩን ራሱ በአግባቡ ለማወቅ በጣም የተቸገርንበት ሁኔታ ማለት ነው። የዓለም አቀፍ ተቋማት የተወሰነ ይኖራቸዋል ከእርዳታ ጋር ምናምን ጋር ተያይዞ ማለት ነው። ይሄ ካምፕ ውስጥ ያለ ነው። ይሄ የሚታወቀው ግን ገብቷል። የተወሰነ ገንዘብ የነበረው ወደ አዲስ አበባ መጥቶ የሚኖር አለ።
እንደ ፓርቲ ግን ቁጥር የላችሁም? አሁን ቢያንስ
በምንድን ነው የምታውቀው? የዞኑ ነዋሪ በአብዛኛው ተፈናቅለዋል ብለህ ስለምትገምት ደግሞ በቅርብ ጊዜ ደግሞ census አልተካሄደም፣ የህዝብ ቆጠራ አልተካሄደም። ትልቁ ችግር እሱ ነው። ስለዚህ ከህዝብ ጋር ከተማ ውስጥ ቤት ሰርቶም ወይ ተከራይቶ የሚኖር አለ፣ ከቤተሰብ ጋር ተጠግቶ የሚኖር አለ፣ ትምህርት ቤት ውስጥና መጠለያ ካምፕ የተጣለ አለ። ስለዚህ ያለው conservative ወይም ደግሞ ወግ አጥባቂ ቁጥር ከ1.1 ሚሊዮን አካባቢ እንደሆነ ነው። ይሄ ግን እንደ authority ወይም ደግሞ እንደ የመረጃ ምንጭ ተደርጎ እንዲወሰድብኝ አልፈልግም። ስለዚህ ይሄ ህዝብ ላለፉት 4 ዓመታት ከቀዬው ተፈናቅሎ ማሳውም ቤቱም ሌሎች ሰፍረውበት የሰው አልጋ የሚተኙ የሰው ፍሪጅ እና ቴሌቪዥን የሚጠቀሙ ሰዎች ገብተውበት ቤት ውስጥ ይሄ ህዝብ ግን ኬንዳ ላይ ጭቃ ላይ በረሃብ በችጋር ተጥሎ ነው ያለው። ስለዚህ የመጀመሪያ 2 ዓመታት መሆን የለበትም ህዝብን ማፈናቀል በፍጹም መሆን የለበትም። በጦርነት ጊዜም አይደለም የዘር ማጽዳት ሰው ማፈናቀልም ወንጀል ነው። በጦርነትም በጦርነት ህግም ነው የምልህ። ይሄ ግን ሆነ። ማፈናቀል ብቻ አይደለም የዘር ማጽዳት ተፈጸመ በጦርነት ጊዜ።
እዛ ምዕራብ ትግራይ ላይ በሌላኛው ወገን የዘር ማጽዳት ተፈጽሟል ብላችሁ ታምናላችሁ?
እንግዲህ እኔ የዘር ማጽዳት ተወውና የሰው ማፈናቀል የሰው ግድያም ካለ መምጣት አለበት። ገብቷል። እኔ አሁን የዘር ማጽዳት የሚባለውን ተወውና ሰው መፈናቀሉንም አላውቅም። ነገር ግን ማን ማን ነው የሚያፈናቅለው? አለ እኮ ከኃይለ ሥላሴ ጊዜ ጀምሮ ከደርግ ጊዜ ጀምሮ የነበረ census አለ። ለምንድን ነው እዛ አካባቢ ብቻ ለብቻ ሌላ ሰው የሚፈናቀለው? ሌላ ቦታም እኮ የሌላ ብሔር ተወላጅ አለ። ለምንድን ነው የሚፈናቀለው?
ግዛቶችን ቆርሶ ለሌሎች ክልሎች የሰጠ ክልል በራሱ ክልል የሚኖሩ የራሴ ዜጎች የሚላቸው መታወቂያ አድሎ የሰጣቸውን ሌሎች ህዝቦችን ሊያፈናቅል የሚችል ህዝብ አይደለም የትግራይ ህዝብ። ስለዚህ ህወሓትም ደግሞ በርዕዮተ ዓለምም ጭምር ይህን ማድረግ የሚችል አይደለም። ምክንያቱም አንዳንዴ ይሄ ብሔርተኛ ስትሆንና ብሔርተኝነቱ ወደ ፋሽዝም ሲያድግ ነው እንደዚህ አይነት ጽንፈኛ የሆኑ እርምጃዎች የምትወስደው። ኢትዮጵያ ውስጥ የሆነው እሱ ነው። ለማንኛውም ምዕራብ ትግራይ ብቻ አይደለም ተፈናቃዮች አሉ። ደግሞ ሰሜን ምዕራብ ትግራይ አለ። ይሄ ጸለምቲ ወረዳ፣ ላዕላይ ጸለምቲም ታሕታይ ጸለምቲ የሚባሉትን፣ ይሄ ማይጸብሪ አካባቢ ያሉትን ጨምሮ ራያ አካባቢ አለ፣ ምስራቅ ትግራይ አለ፣ ማዕከላዊ ትግራይ አለ፣ በኤርትራ የተፈናቀሉ ማለት ነው። ይሄ ባድመ ሸላሎ የሚባለው በሙሉ እስከ ሸራሮ ድረስ ያለው በሙሉ የተፈናቀለ በጣም ብዙ ሰው አለ። እኛ ይህ ተፈናቃዮች ጋር ሄደን የሰበሰብናቸው መረጃዎች ስላሉ፣ anyways የምዕራብ ትግራይ ለብቻው ለየት ባለ ሁኔታ አሁን ሰላማዊ ሰልፍ ያድርግ እንጂ ይሄ ሁሉ ተፈናቃይ አለ ትግራይ ውስጥ።
ቁጥራቸውን ከፍ የሚለው ምዕራብ ትግራይ ተብሎ የሚጠራው አካባቢ
አንደኛ እሱ ነው። ሁለተኛ ደግሞ የፖለቲካ አጀንዳም ስላለው ብዙ ነገሩ ላይ ከፖለቲካ አጀንዳም በላይ ደግሞ የተደረገው ድርጊትም የከፋው እዛ ላይ ስለሆነ እልቂቱም፣ ግድያውም፣ ወንዝ ውስጥ ሰው ገድሎ መጣሉንም መደፈሩንም ከዛ ደግሞ ሌላ አራጋቢ ኃይልም አለው በደንብ እሱ ላይ። ስለዚህ ብዙ actor ኦችም ያሉት ጉዳይ ስለሆነ ለማንኛውም ይሄ ህዝብ በኬንዳ መኖር፣ በኬንዳ መሞት፣ በረሃብ መኖር፣ ልጆቼ 4-5 ዓመት ትምህርት መቋረጥ፣ በአጠቃላይ ህይወት መቋረጡ ይበቃኛል፣ ያክል ያልከው አንተ ይበቃኛል። ገብቷል። የጦርነቱ ጊዜም ወንጀል ነው። ከጦርነቱ በኋላ ደግሞ ስምምነት ተደረገና ዜጎች ወደ ቤታቸው ይመለሳሉ ይላሉ። ይሄ ይተግበርልኝ ነው እያለ ያለው ይሄ ህዝብ። ይሄን ያስተባበረው እንዳልኩ ከዛ አካባቢ የተወለዱ ልጆች ያቋቋሙት ማህበር ነው። ግን እንደ ትግራይ አጀንዳ የትግራይ አጀንዳ ነው፣ ድጋፍ ትሰጣለህ። እኛ ግን በማስተባበር ሂደት የለንም እንደ ቅድም እንዳልኩ ማለት ነው።
እንቅፋት የነበሩ ጉዳዮች አሉ ብለኸኛል፣ ይታወቃሉ። ተፈናቃዮች እንዳይመለሱ እንቅፋት ሆኗል ከሚባሉ ጉዳዮች መካከል አንዱ ህወሓት በተለይም አንደኛው ደብረ ጽዮን የሚባለው አንጃ ሙሉ መዋቅሩ ነው እንዲተከል የሚፈልገው እና ተፈናቃዮችን ወደ እነዚህ አካባቢዎች ለመመለስ እንቅፋት የሆነው ይህ ነው የሚሉ አስተያየቶች በተደጋጋሚ ይሰጣሉ እና ይህንንም ጨምረህ ሌሎች እንቅፋት ሆኗል ተፈናቃዮች እንዳይመለሱ የምትላቸው ነገሮች ሲዘርዝርልኝ።
ሙሉ መዋቅሩ ምን ማለት እንደሆነ አይገባኝም እውነት ለመናገር።
ልክ ህወሓት በትግራይ አስተዳደር ስር በነበረ ጊዜ ያለው መዋቅር ሙሉ እንዲመለስ ማለት ነው።
ይሄ የህወሓት ጉዳይ አይደለም፣ የትግራይ ጉዳይ ነው። የትግራይ ጉዳይ ደግሞ ምንድን ነው የሚለው ከፕሪቶሪያ ስምምነት፣ እኔ ፕሪቶሪያ ስምምነት አቀንቃኝ ሰው አይደለሁም። ፓርቲያችንም እንደዛ አይደለም።
ተቃውሞ አላችሁ ፕሪቶሪያ ላይ?
አዎ፣ ግን የተፈረመ ሰነድ ነው፣ ህጋዊ ሰነድ ነው፣ ትገዛበታለህ። በዛ መሰረት አድርገህ ትግል ታደርጋለህ። ስለዚህ የመጀመሪያው ዓላማ የፕሪቶሪያ ስምምነት ዓላማ ወይም objective of the agreement ይላል። ምንድን ነው የሚለው? Restore the constitutional order ነው የሚለው። ህገ መንግስታዊ ስርዓቱ ወደ ነበረበት መመለስ ነው። ህገ መንግስታዊ ስርዓቱ ወደ ነበረበት ሲመለስ አሁን የህወሓት መዋቅርን ፓርቲ ነው ህወሓት። የትግራይ ጊዜያዊ አስተዳደር ተቋቁሟል ትግራይ ውስጥ። የትግራይ ጊዜያዊ አስተዳደር መዋቅሮች ግን አብሮ ይመለሳል። መንግስት ነው የሚተከለው። መንግስት የትግራይ መንግስት አካል የሆኑ ወረዳዎች ነው የሚተከሉት፣ ቀበሌዎች ነው የቀበሌ መንግስት የቀበሌ መዋቅር ነው የሚዘረጋው፣ ምክንያቱም ስለፈረሰ። ስለዚህ የትግራይ ህገ መንግስታዊ መብት ነው እንጂ የሚመለሰው የህወሓት መዋቅር የደብረጽዮን ቡድን መዋቅር ልክ ይሄ ዝም ብለን ለፖለቲካ ጨዋታ ካላዋል ነው በስተቀር ህገ መንግስታዊ ስርዓቱ ይመለሳል። የፌዴራል መንግስቱ ምንድን ነው ሲል የነበረው? እኔ ሞኝ አይደለሁም ባላምንበትም፣ ግን ቢያንስ ሲል የነበረው ምንድን ነው? ህገ መንግስት ስለተጣሰ የህግ ማስከበር ጦርነት ነው ሲል የነበረው። የህግ እንደውም ዘመቻ ነው ኦፕሬሽን ምናምን
ህግ ማስከበር ዘመቻ።
ህጉ ምንድን ነው እንዴ? የሀገሪቱ የበላይ ህግ ምንድን ነው? ህገ መንግስት ነው አይደል? ስለዚህ ባላችሁ ባንዳፍ ይላል የአራዳ ልጅ፣ ባንዳፍ ባላችሁት ህገ መንግስቱ ይከበር። ህገ መንግስቱ የሚከበረው ህገ መንግስታዊ ስርዓቱ ወደ ነበረበት ሲመለስ ነው። ይሄ ነው መሆን ያለበት። አሁን የእንትን መዋቅር የእንትን እኔ ጥያቄዎች አለኝ።
ምዕራብ ትግራይ ውስጥ መመለስ ያለባቸው የውስጥ ጉዳይ አሉ። Don't get me wrong። ህወሓት ያበላሸው በጣም ብዙ የውስጥ ጉዳይ አለን። የትግራይ ጉዳይ እዛ ላሉ የትግራይ ተወላጆች፣ እዛ ላሉ ልሂቃን፣ የክልሉ ተወላጅ ሆኖ እዛ አካባቢ የተወለዱ ልሂቃን፣ በህወሓት ገፊ ስርዓት ምክንያት የተገፉ ሰዎች ይኖራሉ። ይሄ ህወሓት ያጠፋው ነው፣ ትግራይ ያጠፋችው አይደለም። ይሄ የህወሓት ጥፋት ወልቃይት ወይም ራያ ወይም ምናምን ብቻ የሚታጠር አይደለም። ሽረ ላይም ይሄ ጥፋት አለ፣ አድዋ ላይም ይሄ ጥፋት አለ። እምብርቷ የትግራይ እምብርቷ መቀለ ላይም ዙሪያው ላይ ያሉ እንደርታም፣ ተንቤን ላይም፣ አዲግራት አጋመ ላይም ሁሉም ላይ ያለው ጥፋት ነው። ግን ይህ ድንበር አካባቢ ስትሆን አንዳንዴ alienation አለ። ከሁሉም በላይ ደግሞ ምን አለ? ይሄን እንደ አጀንዳ አድርጎ ጎረቤት ክልል እንደ አጀንዳ አድርጎ ይሄን አጀንዳ እታገልበታለሁ የሚል አለ። ይሄ በምዕራብ ትግራይ ብቻ አይደለም፣ ራያ ላይም አለ። ራያ ላይ የህወሓት ክፉ ስርዓት ራያ ሜዳ ላይ የተጀመሩ የመስኖ ፕሮጀክቶችን አቋረጣቸው። የብአዴን መስተዳድር እችን የራያ ቁስል ለመንካት ከብዙ ቦታ ርቆ መጥቶ ቆቦ አካባቢ ነው የመስኖ ልማት ያካሄደው። ዓለምን ለማ አልልህም፣ ጥሩ ነው መልማቱ ጥሩ ነው። ዓላማው ግን ፖለቲካው ዓላማ ነበር። እኛ ክልል ብትሆን ማዳበሪያ እዛ አካባቢ መጥቶ ቀንሶ ይሸጣል የክልሉ መንግስት ለማባበል፣ የድንበር ላይ አካባቢ ያለ ህዝብ ለማባበል። ስለዚህ ይሄ የሆነ የራሱ ተጽዕኖ አለው። ይሄ ግን የውስጥ ጉዳያችን ነው አልኩ። ህወሓት የፈጸማቸው ስህተቶች በትግራይ ውስጥ የሚፈቱ ናቸው እንጂ አኩርፈህ ከሌላ ኃይል ጋር ሆነ የምትፈታቸው ጉዳዮች አይደሉም። ስለዚህ ምንድን ነው እያልኩ ያለሁት፣ የህወሓት መዋቅር እርሳው፣ የትግራይ መዋቅር ግን መመለስ አለበት። የትግራይ ጸጥታ መዋቅር መመለስ አለበት። የትግራይ ተፈናቃዮች ደህንነት አብሮ መመለስ አለበት።
አሁን ባለው አስተዳደር ስር ቢመለሱስ?
የምን አስተዳደር?
አሁን ለምሳሌ በምዕራብ ትግራይ ወይም ወልቃይት የሚባለው አካባቢ ላይ እነ ኮሎኔል ደመቀና አቶ አሸተ ደምለው የሚመሩት የተቋቋመ አስተዳደር አለ።
ያፈናቀላቸው እነሱ ናቸው ያፈናቀሉት። በምንድን ነው የእነሱ የተሾሙት? ማን የሾማቸው?
በአማራ ክልል ያለው ነው የሚባለው?
ስልጣናቸው ከየት ነው
ሲጣራ ራሱ በአማራ ክልል የተቋቋመው ነው የሚባለው።
ስልጣናቸው ከየት ነው የሚመነጨው? የአማራ ክልል እነሱ መሾም ስልጣን አለው? የሌላ ክልል ግዛት ላይ ሄዶ አስተዳዳሪዎችን መሾም ይችላል? የአማራ ክልል ምክር ቤት እዚህ አካባቢ ላይ ምርጫ አካሂዷል። የምክር ቤት አባል ነው። የምዕራብ ትግራይ ያለው አማራ ክልል ምክር ቤት አባል ነው። በምን ህግ አግባብ ነው የተሾሙት እነዚህ ሰዎች? ደግሞ በተግባራቸው ደግሞ ያፈናቀሉት እነሱ ናቸው። እሱ ግን አይደለም ጥያቄው ነው የምልህ። ዋስትና መኖር አለበት። ስለዚህ ህገ መንግስታዊ ስርዓት ይመለስ ሲባል አይ በአማራ ክልል ይቆያል። ምንድን ነው የሚቆየው? ማለት አንተ በአደራ የምትሰጠው ነገር ነው። ማን ነው በአደራ የሚሰጠው? ስለዚህ በክልሉ ህገ መንግስታዊ ስርዓቱ ይመለስ ሲባል ግልጽ ነው፣ በቃ ግልጽ ነው እኮ በመሰረቱ። ይሄ አሁን የትግራይ ጉዳይ የምዕራብ ትግራይ ጉዳይ አይደለም። በየትኛውም ዓለም በተለይ ደግሞ ባልሰለጠነ ህብረተሰብ ህግን ካልተለማመድክ በየጊዜው ጉልበት ባገኘ ቁጥር ነው የምትመላለሰው። አሁን የአማራ ክልል መንግስትም የአማራ ክልል ህዝብንም ልሂቃኑም የምነግራቸው ጉልበት ከፌዴራል መንግስት ተውሳችሁ አሁን ቢሳካ ነው የምልህ፣ ቢመለስ እስከ መቼ ነው?
የፌዴራል መንግስት ወደ አንድ ወግኗል ብላችሁ ነው የምታምኑት?
መንግስቱ? አዎ፣ ግዛት አስመላሽ ኮሚቴ እኮ ነው የሆነው። ግዛት አስመልሶ የትግራይን ግዛት ለአማራ ክልል አስመለሰው ይዞ ነው እኮ ያለው።
የማንን ግዛት ግን ጠቅላይ ሚኒስቴሩም የፌዴራል መንግስት አመራሮችም የሚናገሩት ነገር እኮ አለ። ከዚህ ቀደም እንደውም በሪፍረንደም ይለቅ የፌዴራል ኃይል ብቻ ያን አካባቢ ቆጣጠሩ የሚልም እኮ ሀሳብ እኮ ሲቀርብ ነበር።
የፌዴራል መንግስት አንድ ጎጥ አንድ ቀበሌ ማስተዳደር አይችልም። የፌዴራል ሰራዊት የፌዴራል ፖሊስ ነው አይደል ያለው የፌዴራል መንግስት፣ ሌላ የለውም አይደል?
በየትኛው ህገ
ያለው ችግር እስኪፈታ ድረስ
ችግሩ የሚፈታው አልኩህ እኮ የህግ ልምምድ በማድረግ ነው።
የፌዴራል መንግስት ኃይል
የህግ ልምምድ በማድረግ ነው የሚፈታው። የህግ ልምምድ ነው የምታደርገው። እዚህ ቀጠና ላይ በተለይ ደግሞ volatile ቀጠና ነው፣ ኋላ ቀር ህብረተሰብ የበዛበት ነው። የህግ ልምምድ ካላለማመድክ ህብረተሰብ የጉልበት ህግ ነው፣ የጫካ ህግ ይላሉ ያንተ ሰዎች። የጫካ ህግ መለማመድ የለብንም። ጉልበት ያለው ሰው አንበሳ፣ ጫካ ህግ የሚባለው እኮ አንበሳ ጉልበተኛ ስለሆነ የፈለገውን ይበላል ነው አይደል? ጉልበት ሲኖር የፈለገውን ታደርጋለህ። የሰው ልጅ ህግ ያስፈለገው ለምንድን ነው? የህግ መነሻው ምንድን ነው? ጉልበት ያለው ጉልበት የሌለውን እንዳይጫነው ነው አይደል? አሁን ጉልበት ደግሞ እንደገና ምልህ relative ነው፣ ጊዜ የሚቀያየረውም ነው። ብዙ ኃይሎች አሰባስበህ መጣ አሁን ብትይዘው ነገ ደግሞ ሌላው ብዙ ኃይሎች አሰባስበህ መጥቶ ይዘዋል። ይህ መፍትሄ አይሆንም። ጥያቄ አለ፣ እኔም ጥያቄ አለኝ። የትግራይ ድንበር ጋሸና ነው ብዬ አምናለሁ። ገብቶሃል? የትግራይ ድንበር አልዋሃ ነው ብዬ አምናለሁ። የትግራይ ድንበር ባምቢሎ ምላሽ ነው ብላለሁ። ባምቢሎ የት እንደሆነ ታውቃለህ? ጎንደር ከተማ ወጣ ብለህ ነው።
ምን ታሪካዊ ማስረጃ አለ?
ታሪካዊ ዳራ፣ ታሪካዊ ሰነድ ይዤ ነው። የትግራይ ድንበር ደንከል ነው ብላለሁ። ይሄ ግን ብድግ ብዬ ነገ ጉልበት ቢኖረኝ፣ ታንክና ድሮን ቢኖረኝ አደርገዋለሁ? አላደርገውም።
ሌሎች ደግሞ የሚያነሱት አለ፣ ተከዜ ነው የትግራይ ድንበር
እኮ ይኑር። እሱን አይደል ማነሳለህ። ተከዜም ይበልሰው ችግር የለብኝም። እኔ ባምቢሎ እላለሁ። መፍትሄው ምንድን ነው? ጉልበት። ህገ መንግስቱ አንዴ ሆነዋል አይደል? አንዴ ተመስርቷል። አሁን አንዳንዱ ከህገ መንግስቱ በፊት ነው የተወሰዱት ምናምን ይላሉ። ያንንም ቢሆን ቻርተሩ ማየት ነው። ሌላ ይቅርና ይኸውልህ አደርቃይ የሚባል ወረዳ አለ። አደርቃይ ምን ማለት ነው በአማርኛ ታውቃለህ? የቀርከሃ ሀገር ነው ማለት ነው በትግርኛ። ወረዳው ራሱ በትግርኛ ነው የሚጠራው። ከ50-60 ሺህ በላይ ሰዎች ፊርማ አሰባስበው ወደ ትግራይ ክልል መካለል እንፈልጋለን እኮ ብለዋል። እነ መለስ ዜናዊ ስልጣን ላይ በነበሩበት ጊዜ ግን የእነ መለስ ጉዳይ አልነበረም። ምክንያቱም ብሔርተኞች አልነበሩም፣ የብሔር አጀንዳ አልነበራቸውም። በሶሻሊዝም ርዕዮተ ዓለም ሶስት ጥያቄዎች አሉ ይላሉ። ወደ ኮሚኒስት utopia ለመሄድ ወይም የዴሳዊ ስርዓት ወይም ኮሚኒስት ስርዓት ለመመስረት የሃይማኖት ጥያቄ፣ የመሬት ጥያቄ፣ የብሔር ጥያቄ ይላሉ። እነዚህ እንቅፋቶች obstacles ናቸው ይሏቸው። እነዚህ እንቅፋቶች ለጊዜው እያስታመምክ ነው የምትቆየው። ከዛ ሶሻሊዝሙ ሲደርስ መንግስትም የለም፣ ብሔርም የለም፣ ሃይማኖትም የለም፣ የመሬት ጥያቄም አይኖርም። ምክንያቱም ሁሉም የሁሉም ነው ብሎ ነው የሚያምኑት። ስለዚህ ትግራይ ላይ ቆየ፣ አማራ ላይ ቆየ ጉዳያቸው አልነበረም። ስለዚህ historically እንነጋገር ከተባለ መቼ ነው ታሪክ? ለምሳሌ ምዕራብ ትግራይ ተብሎ አሁን የሚገለጸው አካባቢ እኮ ወደ ሰሜን ጎንደር እንኳን የሄደው መቼ ነው? ወይም የሰሜን አውራጃ የሚባል የሄደው መቼ ነው? 1948 ዓመተ ምህረት እኮ ነው።
በሰባዎቹ አካባቢ የህወሓት
1948 ወደ ሰሜን አውራጃ ሄደ
ነበር፣ በኃይል የተወሰደ እንደሆነ
1948 ነው በኃይል ወደ ሰሜን የተካለለው። የራያም እንደዛ ከራያ ገበሬዎች አመፅ በኋላ አልውሃ ምላሽ ነው እኮ ድንበር የትግራይ። አፄ ኃይለ ሥላሴ የራያ አመፅን ለመስበር ብለው ግብር ጣሉ። አንድ ከዛ ደግሞ ግዛቱን እስከ ማይጨው አካባቢ 5 ኪሎ ሜትር እስኪቀረው ድረስ ቆረጡና ለልጃቸው ለአስፋ ወሰን ደሴ ሆኖ ያስተዳድር ስለነበር ወሎን ለሱ ሸለሙት። ይሄ ሰነድ ነው፣ ታሪክ ነው የማወራ፣ ይሄ ፖለቲካ አይደለም የማወራ። ይሄ ጥያቄዎች ግን ይኑሩ። ተከዜም ጠይቅ፣ አክሱምንም ጠይቅ፣ ስትፈልግ ትግራይ በሙሉም የአማራ ክልል ነው በል፣ ጉዳይ አይደለም እሱ። ማስረጃ ትይዛለን፣ እንከራከራለን። ህግ ይዳኝሃል፣ ታሪክ ይዳኝሃል፣ ህዝቡ መሬት ላይ ያለው ህዝብ ይዳኛል። ይሄንን እንለማመድ። ጉልበት ከሆነ አይሆንም። የፌዴራል መንግስቱም እዚህ ውስጥ ገብቶ መንቦጫረቅ የለበትም። አንድ ቀበሌ የፌዴራል ሰራዊትም የፌዴራል ፖሊስም ማስተዳደር አይችልም። የቀበሌ አስተዳደር ማማረጥ አይችልም። ህገ መንግስቱን ያክብር ያስከብር። መጀመሪያ ባለው ባንዳፍ ያልኩ ቅድም እሱ ነው። መጀመሪያ ባለው ላይ ተመርኩዞ ህገ መንግስቱን ያክብር።
ማለት ወደኋላ እንመለስ ከተባለ እኮ መጨረሻም የለውም። አልኩ እኮ በቃ ባምቢሎ ነው የትግራይ ድንበር አልኩ። ትግራይ መጮኺያ የሚባል አለ ጎንደር የምታውቅ ከሆነ። ለምንድን ነው እዛ መጥቶ የሚጮኸው? ጎንደር ቤተ መንግስት በነበረበት ጊዜ መጥቶ እየመጣን ነው አስገቡን ነው። ድንበር እኮ ማለት ነው። ታሪክ ከሄድክ የት ነው የምታቆመው? ኢትዮጵያ የሚባለው አሁን ባለው ቅርጽ ይቀጥላል? አይቀጥልም። መነሻ ይኑረን እና ከዛ በኋላ እንከራከር፣ ችግር የለው። ወደ ሰሜኑ ወደ መነሻችን ምን ይሁን? Benchmark ህገ መንግስቱ benchmark እናደርግ። እኔ ህገ መንግስቱን አልወደውም። ትግራይን አጥፍተዋል ብዬ የማምነው ህገ መንግስት ነው።
አልተወከልኩም በህገ መንግስቱ የሚል አካል አሁን ይሄ ህገ መንግስት መሰረት ይሆነን ማለት ምን ማለት ነው?
ማን ነው ያልተወከለው?
አሁን ለምሳሌ በአማራ ልሂቃን ፖለቲከኞች በኩል አልተወከልንም የሚል
የሀገሪቱ ምክትል ጠቅላይ ሚኒስትር የነበረ ሰው የሀገሪቱ
No, ህገ መንግስቱ 87 ላይ
የሀገሪቱ ምክትል ጠቅላይ ሚኒስትርና የሀገሪቱ ውጭ ጉዳይ ሚኒስትር የነበሩ በቅርብ ጊዜ እኮ ናቸው የህገ መንግስቱ discussion ኑን የመሩት አማራ ክልል ውስጥ።
እነሱ የሚያቀርቡትን መከራከሪያ ነው። እሱ በራሱ ጥያቄ የሚነሳበት
ጥያቄ ይኖረው ህገ መንግስቱ ላይ ማንም እኔ ጥያቄ ያለ ህገ መንግስቱ እንዲሻሻል ነው የምፈልገው። አሁን የምከራከር መስሎ ነው ለህገ መንግስቱ ጠበቃ ሆኜ አልከራከርም። ትግራይን ያጠፋ
ግን ህገ መንግስቱ በራሱ ጥያቄ የሚነሳበት ስለሆነ ጥያቄ የሚነሳበት ህገ መንግስት ላይ ቆም እንከራከር።
By any means እሺ፣ መነሻቸው ምን ይሁን? ጉልበት ይሁን? ከዛ በፊት ህገ መንግስት አለው ይሄ ሀገር። ወዴት የት እንቁም? እስቲ አማራ ክልል የሚባለው የት ይቁም? የለም እኮ አማራ ክልል የሚባል በታሪክ የለም፣ የለም፣ በታሪክ የለም። አማራ ክልል የሚባል በታሪክ የለም። ጣሊያን የጀመራት ነበረች የአማራ ክልል አይነት ያዋቀራት። ከዛ ውጭ አማራ ክልል የለም፣ ኦሮሚያ የሚባል ክልል የለም። እሺ ከየት እንነሳ? መነሻችን ምን ይሁን? ለአንተ ልስጥ አማራጩን እያልኩ ያለሁት በሰለጠነ ህብረተሰብ ውስጥ የሚደረግ ክርክር መነሻ ወይ benchmark ያስቀምጣል። ለእኔ benchmark ኡ ህገ መንግስት ነው። ሌላ benchmark አለ የሚል ሰው ካለ ይምጣ፣ ችግር የለውም። አሁን ግን የፕሪቶሪያ ስምምነት ራሱ የሚለው ምንድን ነው? ህገ መንግስቱን restore እናድርግ ነው የሚለው። አሁን ያልካቸው ከህገ መንግስት በፊት ነው የሆነው፣ ህገ መንግስቱ ላይ አልተወከልንም ምናምን፣ በቃ ሌላ discussion፣ ሌላ political dialogue ነው የሚፈልገው። ይሄ ምን ላይ ተመስርተ? ህገ መንግስቱ ላይ። እኔ ህገ መንግስቱ እንዲሻሻል ፈልጋለሁ። እሱ ብቻ አይደለም፣ ትግራይ ሀገር እንድትሆን ፈልጋለሁ። ገብቷል። ይሄ አሁን አውርቻለሁ። ትግራይ ሀገር ካልሆነች ብዬ ዛሬ ጦርነት አስነስቻለሁ? አላስነሳውም። ግን ፖለቲካ ጥያቄ አለኝ። ስለዚህ መነሻ ይኑረን ነው እያልኩ ያለሁት።
እዚህ ጋር አካባቢ የሚነሱ ጉዳዮች አሉ። ከሰሞነኛ እንቅስቃሴም ልነሳልህ። በተለይ ባለፉት አንድ ወራት ማለት እንችላለን በተደጋጋሚ በሁመራ አካባቢ የወልቃይት ዘብ ተብለው የተሰየሙ ሚሊሻዎች ወደ ማሰልጠኛ ሲገቡ ሲመረቁም እያየን ነበረ። በማህበራዊ ሚዲያ የሚለቀቁ ፎቶግራፎችንም እያየን ነበርና ከሚነሱ የተፈናቃዮች ጥያቄም አኳያ ከእናንተም የፓርቲ እንቅስቃሴ አንጻር በዛ አካባቢ የተከዜ ዘብ ተብሎ የሚጠሩትን የሚሊሻዎች ስልጠናና እንቅስቃሴ እንዴት ነው የምታዩት?
ሁለት ነገር፣ አሰልጣኙና አሰልጣኞች ነው። አሰልጣኙ ማን ነው?
ሁለት አካል እዛው ያሉ አመራሮችም አንዳንዴም በመከላከያ ሰራዊት በኩልም ያሉ ስልጠና ይሰጧቸው ፎቶግራፎች ላይ ተመልክተናል። ሌሎች የወጡ
የፌዴራል መንግስቱ እዚህ ውስጥ ገብቶ ከሆነ ስህተት ነው። ገብቷል። የክልል ሚሊሻ የማሰልጠን ህገ መንግስታዊ ግዴታ የለበትም። ስለዚህ የፌዴራል አካላት እዚህ ውስጥ ገብቶ ከሆነ ስህተት ናቸው። የአማራ ክልል ከሆነ ያሰለጠነው ያልካቸው የዞኑ መስተዳደር ያሉ ሰዎችንም ጨምሮ በአማራ ክልል ውስጥ ነው አይደል እያሉ ያሉት። በአማራ ክልል ከሆነ ያሰለጠነው ሰፋሪዎች ከሆኑ የሰለጠኑት ያሰለጠናችኋቸውን ሰፋሪዎች ይዛችሁ ነው የምትወጡት ስትወጡ።
እዛ አካባቢ አሁን ያሉትን ነዋሪዎች ሰፋሪዎች ነው ብላችሁ የምትጠሯቸው እናንተ?
ሰፋሪ ምልህ ከጦርነቱ በኋላ የመጡት ገብቷል። ከጦርነቱ በኋላ ብዙ ሰው ሰፍረዋል እዛ ቦታ። ስለዚህ ከጦርነቱ በኋላ የመጣ ሰው ሰፋሪ ነው እና ወደ ነበረበት ነው የሚመለሰው።
እዛ የሚቆይበት ምንም ምክንያት የለም። የሰው መሬት፣ የሰው ቤት፣ የሰው አልጋ ላይ ተኝተህ፣ የሰው ሆቴል፣ የሰው ማደያ ቀምተህ፣ የሰው እርሻ ቀምተህ፣ የሰው ትራክተር ቀምተህ፣ የሰው ላም በግ ቀምተህ በሰው ቀዬ አትኖርም። ይሄ ህግ ነው እያወራ ያለሁት። ጥላቻ አይደለም፣ ክፋት አይደለም፣ ምንም ነገር የለውም። ከጦርነቱ በፊት ወደ ነበርክበት ትመለሳለህ። ወደ ነበረበት ስለሚመለስ ነገሮች።
ከዛም በፊት እኮ በህወሓት ስልጣን በላይ በነበረበት ጊዜ የተፈናቀሉ ሰዎችም እንዳሉ ከዚህኛው ወገን በኩል ይነሳል።
ይምጡ።
እነሱ ናቸው የተመለሱት አሁን ከዚህ በኋላ ይባላል።
Recorded በሆነ መንገድ Recorded በሆነ መንገድ አሁን የፖለቲካ ፍጆታ ምናምን የትግራይ ሰዎችን አስከሬን እኮ አውጥተው በኬሚካል አቃጥለው እኮ የዛሬ 40ና 50 ዓመት የተገደሉ ሰዎች ናቸው እኮ ያሉ ዩኒቨርሲቲዎች አሉ እዚህ ሀገር ውስጥ፣ ገብተዋል። Recorded በሆነ መንገድ ሰው እኮ ያውቃቸዋል። ማለት የት ማን እገሌ የት ነበረ፣ የት ነበረ ቤቱ ቢፈርስም ኦና ይኖራል። የአያና ዝጊ ኦና እኮ አለ ወልቃይት ላይ እስካሁን probably 700 ዓመት ምናምን የሆነው ካልተሳሳትኩ ኦና ይኖራል። ሰው ያውቃቸዋል። 40 50 ዓመት እኮ ማለት አንድ ትውልድ ነው ማለት አሉ ማለት ጎረቤቶቹ አሉ ማለት በህይወት። እዚህ የተፈናቀለ ሰው ካለ ይመለሳል። ምንም ችግር የለውም። አሁን እያወራን ያለ ነው ከጦርነት በኋላ ስለመጣ ሰው ነው። ስለዚህ ሰፋሪዎች ከሆነ እያሰለጠነ ያለው የፌዴራል መንግስት ሰፋሪም ይሁን የትግራይ ተወላጆችም ይሁኑ mandate ኡ አይደለም፣ ስራው አይደለም። ከዚህ ውስጥ መውጣት ነበረበት። አንድ የአማራ ክልል ከሆነ ሰፋሪዎች ከሆነ ያሰለጠነው ሰፋሪዎቹን ይዞ ስለሚመጣ ችግር የለውም። የትግራይ ተወላጆች የወልቃይትም ይሁኑ የዳንሻም ይሁኑ የቃፍታም ይሁኑ ተወላጆቹን አሰልጥነው ከሆነ እናመሰግናለን። የሰለጠኑት ሚሊሻ የትግራይ ተወላጆች ናቸው። ስለዚህ ተፈናቅለው ትግራይ ውስጥ ማለት ትግራይ ውስጥ ስለ ሽረ ላይም መቀለ ላይም ያሉ ሰዎች ወደዛ ሲመለሱ ወንድማማቾች ስለሆኑ ምንም ችግር የለውም። ነገር ግን ተፈናቃዮችን የጸጥታ ስጋት የሚጥል ነገር እንዳይፈጸም መጀመሪያውኑ እንዳልኩ ሰፋሪዎች መውጣት አለባቸው። የትግራይ ተወላጆቹ ባሉበት ከነዚህ ወንድሞቻቸው ጋር ተግባብተው የጋራ security መስርተው ከዚህ ተፈናቃዮችም የራሳቸው ጸጥታ ይዘው ነው የሚሄዱት። እዛ ያሉትም የሚስተካከሉ ቅድም ብያለሁ፣ የውስጥ ጉዳይ አለብን እኛ የምንሰራው ስራ እሱ ለእኛ የሚተው ነገር ነው። እዚህ ውስጥ የፌዴራል መንግስት አጋዥ ከሆነ እሰየው፣ የአማራ ክልል አጋዥ ከሆነ እሰየው። ይሄ ግን የትግራይ ጉዳይ ነው። ከዛ በኋላ የሚሆነው ሰፋሪዎች ከወጡ በኋላ ታጣቂዎች ትግራይ ያላስታጠቃቸው ታጣቂዎች ከወጡ በኋላ ወይም ትጥቃቸው ከፈቱ በኋላ ከዛ በኋላ የኛ ጉዳይ ነው የሚሆነው። የትግራይ ተወላጆች ከሰለጠኑ ችግር የለውም። ትጥቁ ሊወስዱት እንደሚችሉ ገምታለሁ። አሰልጥነው ማቆየታቸው ግን ችግር የለውም። የትግራይ ተወላጆች እኮ ናቸው ማለት ነው። ሰፋሪዎች ከሆኑ ግን እንዳልኩ ከነትጥቃቸው ይወጣሉ። ስምምነቱም እንደዛ ነው የሚለው። Non ENDF ማለት ምን ማለት ነው? ከመከላከያ ሰራዊቱ ውጭ ያሉ ታጣቂዎች በሙሉ ክልሉን ለቀው ይወጣሉ። ይሄ ነው። አሁን ሌላ ነገር አለ እያወራለሁ። ስምምነቱ ህገ መንግስቱ ብቻ ነው የማወራው። እኔ የምልህ ጠንከር ሊል ይችላል ቃላቶች፣ ግን ከህግ አንድ ኢንችም ፈቀቅ ማለት የለብንም። ምክንያቱም የሚያኗኑረን ህግ ነው። እዚህ ቀጠና ላይ ትላንት ጠላት ያልከው ወዳጅ ይሆናል። ትላንት ወዳጅ ያልከው ጠላት ይሆናል። የኃይል አሰላለፍ እያቀያየርክ ጦርነት እየገጠምን መኖር የለብንም። በተለይ ደግሞ እንደ ትግራይ ሰው እንደ ትግራይ ህዝብ ድሮም አሁንም ጦርነት አይፈልግም። ጦርነትን ከበቂ በላይ ባለፉት probably 1000 ምናምን ዓመታት ከበቂ በላይ ያየ ህዝብ ነው። በሰላም መኖር፣ ማደግ፣ መለወጥ የሚፈልግ ህዝብ ነው። አሁን ደግሞ የባሰ አይፈልግም። ለምን? እንደገና የቅርብ ትውስታ ስለሆነ የዛሬ 4 ዓመት ጦርነት ሲጀምርም ትግራይ የቅርብ ትውስታ ጦርነት ያለው እዚህ ሀገር ላይ የቅርብ ትውስታ ያለው ትግራይ ነው። ኢትዮ ኤርትራ ጦርነት አለ። ከዛ በፊት የደርግ ጦርነት አለ። አሁን ደግሞ 2 ዓመት ያልሆነ ጦርነት አለ። እዚህ ጦርነት በፍጹም በፍጹም በ any means መወገዝ ነው ያለበት። ይህ ማለት ግን 1 ሚሊዮን ህዝብ ተፈናቃይ ካምፕ ውስጥ አላልቅም ቢልህ ምንድን ነው የምታደርገው?
በየቀኑ probably አሁን ለሰልፉ ሲዘጋጁ ማህበሩ ምንድን ነው ያለው? I think በሰዓት አንድ ሰው ይሞታል ነው ያለ ካልተሳሳትኩ። በሰዓት አንድ ሰው ተፈናቃይ ካምፕ ውስጥ ይሞታል። ስለዚህ ያልቃል ማለት ነው ይህ ህዝብ። አላልቅም ቢልህ ምንድን ነው የምትለው? ትግራይን እንደ ትግራይ ተውና ይሄ ተፈናቃይ ብቻ 1 ሚሊዮን ከሆነ እዚህ ሀገር ወጣት ስንት percent ነው? 60%፣ 70%። ከተፈናቃዮች 60-70% ወጣት ነው ማለት ነው። ተውና ከዚህ 60-70% ውስጥ አንድ አራተኛ እንኳን እዚህ አልሞትም ብሎ ነገ ጠመንጃ ቢያነሳ ምንድን ነው የምታደርገው? ተውና ትግራይ መንግስት ምናምን ህወሓት ምናምን የሚለውን ተውና ተፈናቃዩ ወጣት እዚህ እናቴ እየሞተች ታናሽ እህቴ እየሞተች ማየት አልፈልግም ብሎ ጠመንጃ ቢያነሳ ምን እንደምታደርገው? አትቆጣጠረውም እኮ። የህይወት ጉዳይ ነው የሚሆነው። ከዛ በኋላ በቃ አይ ካምፕ ውስጥ ትሞታለህ፣ አይ እድልን ሞክሬ እሞታለሁ ሊልህ ነው ማለት ነው። ወደ ቤት እመለሳለሁ ሊልህ ነው። ቀዬው ናፍቀውኛል ቢልህ፣ በረቱ ናፍቀውኛል ቢልህ ምንድን ነው የምታደርገው? እኔም መቆጣጠር አልችልም፣ ሞራልም የለኝም። ሌላ አካልም መቆጣጠር የሚችልም አይመስለኝም፣ ሞራልም የለውም። ስለዚህ ነገሩ ማወሳሰብ አስፈላጊ አይደለም። ውሉ አለ፣ ህገ መንግስቱ አለ። በዛ መሰረት መሄድ ነው። የፖለቲካ ጨዋታ ማለት መጫወት ይቻላል። ይገባኛል። የፌዴራል መንግስቱ የሚጫወተው ጨዋታ አለ። በቃ ቼዝ የሚመስል ጨዋታዎች ምናምን። Please፣ 1 ሚሊዮን ህዝብ ነው እያወራን ያለው።
የፌዴራል መንግስቱ ምን አይነት ጨዋታ ነው እየተጫወተ ያለው?
ለሌላ ቀን አርዕስት ብናደርገው ይሻላል።
ጥሩ። ስለዚህ አሁን እዚህ አካባቢ የተከዜ ዘብ በሚል ስያሜ እየሰለጠኑ እየተመረቁም ያሉት ሚሊሻዎች ትጥቅ መፍታታቸው አይቀርም የሚል ነው ድምዳሜ።
ያው መሰመር ያለበት ፌዴራል መንግስቱ እዚህ ውስጥ ጣልቃ መግባቱ ገብተው ከሆነ ጥፋት ነው። ራሳቸው ባሉ ባመኑት of course ማህበራዊ ሚዲያ ላይ ባየነው ሰራዊት አሰለጠንኩ ነው የሚለው፣ ይህ ጥፋት ነው፣ ስህተት ነው። ህገ መንግስቱን መጣስ ነው። ይሄ ፌዴራል መንግስቱን በተመለከተ፣ አማራ ክልልን ደግሞ ቅድም ብያለሁ፣ ታጣቂዎቹ ይወጣሉ አብረው። ስለዚህ አሁን ዳንሻ ሜዳ ላይ ወይ በአኽር ሜዳ ላይ ያሰለጠንካቸው ወይም ደግሞ ደባርቅ ወይ ዳባት ላይ ያሰለጠንካቸው ብዙም ልዩነት የለውም። ምንም የሚያመጣው ለውጥ የለም በህጉ መሰረት።
ይህን የተፈናቃዮች ጉዳይ በዚህ ጥያቄ ልጠቅልለውና ወደ ሌላኛው አንድ ጉዳይ አምርተን በዛው እናጠቃልላለን። አሁን ሰልፍ፣ ሰላማዊ ሰልፍ ለተከታታይ ቀናት ካለፈው ሰኞ አንስቶ የቆየ ይመስለኛል ለ3 ቀናት የዘለቀ ሰልፍ በመቀሌ ሲካሄድ ነበረ። ተፈናቃዮች መልሱን የሚል ድምፅ እያሰሙ ነበረ። ከፕሪቶሪያ መፈረም በኋላ ይመለሳሉ ቢባልም እየተጓተተ እስካሁን እንደቆየም ስሞታቸውን፣ ቅሬታቸውን በሰሉ ቃላቶች እየተናገሩ ነበር። ይህ ካልሆነ አሁን እንደዚህም ሰላማዊ ሰልፍም ወጥተው ድምፃቸው ተሰምቶ ተፈናቃዮቹ ከካምፕ ወጥተው ወደ ተፈናቀሉበት አካባቢ የማይመለሱ ከሆነ በቀጣይ ምን አይነት ነገር ሊፈጠር ይችላል? ምናልባት እንደ ቢሆንታዎች ማንሳት የምንችላቸው ነገሮች ካሉ።
ማለት የቢሆን ዓለም ውስጥ መኖር አልወድም። የቢሆን ዓለም ነው የሚሉት መሰለኝ scenarios፣ የቢሆን ዓለም ውስጥ
ያው እርግጠኛ ሆነ መናገር ስለማንችል ነው። በቀጣይ ግን ያሉትን ነገሮች
ለምን እንዲሆን አንጫንም? ሁላችንም ምንድን ነው የያዘው? ህግ ላለማክበር፣ ህግ ላለማስከበር ምንድን ነው የያዘው? ህገ መንግስት ላለማስከበር ምንድን ነው የያዘው? የተፈራረምከው ውል ላለማስከበር ምንድን ነው የያዘው? ጦርነት ያስቆምክበት ፊርማ እንዳትተገብር ምንድን ነው የያዘው? ስምምነትን መተግበር ትቶ ወደ መተርጎም የገባው የፌዴራል መንግስቱ ምን ስለተፈጠረ ነው? ሁላችንም መጫን ያለበት አይ ስምምነታችሁንም ጦርነት ያቆማችሁበት ስምምነት ይህን ይገልጻል። ስለዚህ ተግብሩ። አንተም እኔም ወንድሜም ሌላም ሰው ይሄን ብንጫን ለምንድን ነው የማይተገብረው? ሌሎችም even ባለ ጉዳዮች ነን እዚሁ ጉዳይ ውስጥ ብለው ምንድን ነው ይሄ የእርጎ ዝንብ ነው የሚባለው በአማርኛ፣ እንደ እርጎ ዝንብ ጥልቅ እንላለን ፕሪቶሪያ ስምምነቱ ላይ የሚሉም አሉ። እባካችሁ እናንተም ቢሆን ስምምነቱና ህገ መንግስቱ ይከበር በሉ። ከስምምነትና ከህገ መንግስቱ ውጭ የሚደረግ ነገር አውዳሚ ነው፣ ማለቂያም የለውም። ስለዚህ ይሄ ነው ማለት ያለብን። አሁን እንደው ዝም ብለህ ገምት ብትለይ ግን እምልህ አንዱ አሁን ያልነውን ነገር ማክበር ማስከበር፣ ፌዴራል መንግስቱ ወደ ልቦናው መመለስ። ስለዚህ አንዱ ፌዴራል መንግስቱ ወደ ልቦናው ተመልሶ ህገ መንግስቱን፣ ህጉን፣ የተፈራረመውን ስምምነት ማክበር ማስከበር ነው። ይሄ the best case scenario መሆንም ያለበት፣ ሁሉም ሰው መግፋት ያለበት። ሁለተኛ የአማራ ክልል መንግስት፣ የአማራ ክልል ህዝብ፣ የአማራ ክልል ልሂቃን ይሄ ጉዳይ ማቆሚያ የለውም፣ ማብቂያ የለውም። ስለዚህ ይሄ ጉዳይ በህግ እንዲፈታ ነው የምንፈልገው። እዚህ ጉዳይ ላይ እስካሁን ያራመድነው አቋም ስህተት ነው። ከህግና ከህገ መንግስታዊ ስርዓቱ ውጭ ነው የተንቀሳቀስነው። In fact በዚህ ተገፋፍተን የትግራይን ህዝብ አጥፍተናል፣ በድለናል ብሎ ወደ ልቦና መመለስ። ስለዚህ ሄዶ ሄዶ ወደ አንደኛው ቢሆን ይቀላቀላል ማለት ነው። ያኛው ጉልበትም ስላለው ኃይልም ስላለው ማክበር ማስከበርም ይችላል ብያለሁ። ይሄ ደግሞ በአማራ ክልል መንግስት ጥያቄም ሊደረግ የሚችል ነው። ሶስተኛ ምንድን ነው የሚሆነው? አሁን ባለበት ሰው እየረገፈ መቀጠል አይደል? ባለበት መቀጠል ማለት ነው። አራተኛ ትግራይ በጉልበቷ ህገ መንግስት ማስከበር፣ ህጉ የራሷን ክልል የክልሉን ህገ መንግስት ነው የምልህ፣ የፌዴራሉን ህገ መንግስት አይደለም የምታስከበረው። ምክንያቱም የትግራይ የጸጥታ አካላት የክልሉን ህገ መንግስት፣ የክልሉ መንግስት፣ የክልሉን ህዝብ የመጠበቅ ኃላፊነት አለባቸው። ክልላዊ ህገ መንግስታዊ ግዴታ ማለት ነው። ይሄ የማልመኘው ነው፣ የማልፈልገው፣ የትግራይ ሰው የማይፈልገው ነው አሁን ባለው ሁኔታ። አምስተኛ ከዚህ ሁሉ ቁጥጥር ውጭ የሆነ ቅድም ያልኩ ተፈናቃዮች ራሳቸው ሌላ እርምጃ መውሰድ ቢጀምሩስ ራሳቸው ነው የምልህ። ይሄ አሁን ወደ ብዙ ብዙ ሊተረጎም እንደሚችል አውቃለሁ። ግን በቃ የሚታየኝ የቢሆን ዓለም አይደል ያልከኝ፣ የሚታየኝ ሌላ አማራጭ አይታየኝም። ገብቶሃል? ፌዴራል መንግስቱ best case scenario፣ ሁለተኛ best case scenario የአማራ ክልል መንግስት ይሄ ጉዳይ renounce ማድረግ፣ ሶስተኛው ያለው እልቂት ማስቀጠል፣ አራተኛ ትግራይ ከዚህ እልቂት ህዝቡን ማዳን አለብኝ ማለት አለባት። አምስተኛ ራሱ ህዝቡ ከዚህ እልቂት ራሴን ማዳን አለብኝ ማለት አለበት። ይሄ ነው የሚታየኝ። እንግዲህ አስቤ አንድ ሁለት ብዬ ስላልመጣው አሁን የሚታየኝ ይሄ ነው።
ጥሩ፣ እንግዲህ ዛሬ የተገናኘንበት ዋናው ዓላማ የዚህ ቃለ መጠይቅ እንግዲህ ከሰሞኑ በትግራይ መቀሌ ከተማ ለተከታታይ ቀናት ሲደረግ የነበረውን የተፈናቃዮች ሰልፍ፣ ሰላማዊ ሰልፍን አስመልክቶ ከዛ ጋር የተያያዙ ጉዳዮችን ለማንሳት ነው። ይሁንና ግን እንደው አንተን እዚህ ስቱዲዮ ጋብዤ አንድ ጥያቄ አለመጠየቅ ንፉግነት ይመስለኛል። ምክንያቱም ከዚህ ቀደም በሌላ ሚዲያ ላይ ቀርበህ ስትናገር ሰምቻለሁ። የፓርቲያችሁ እንትኖች ላይም የሰፈሩ ነገሮች አሉ እና እነዛን ጉዳዮች ባነሳ ደስ ይለኛል። ከዚህ በፊት በተደጋጋሚ ላለፉት ዓመታት በሚዲያዎች ሲነገር የነበረ ነገር ነበር። ህወሓት ከጅማሮ ከውልደቱ አንስቶ እንግዲህ ትግራይን ሀገር የማድረግ ዓላማ አለው የሚል ነገር በተደጋጋሚ ይነሳል። እኔ እንግዲህ እስካሁን ባለኝ ንባብ ህወሓት ያንን ነገር በወረቀት አስፍሮ ሲንቀሳቀስ እንደነበር አላውቅም። ይሁንና ግን ለጥያቄ ቀርቦ እንደነበር አንዳንድ መጽሐፍቶች ላይ አንብቤያለሁ። ተቃውሞም ከትግራይ ህዝብ ራሱ ተቃውሞ እንደቀረበበት፣ ትግራይን ሀገር የማድረግ ነገር ተቃውሞ እንደቀረበበት ጽሁፎች ላይ፣ ሰነዶች ላይ አንብቤያለሁ። የእናንተ ሳልሳይ ወያኔ ትግራይ ፓርቲ ደግሞ የትግራይን ሀገርነት የማዋለድ ውጥን ይዟል። እውነት ነው?
አዎ፣ እውነት ነው። ከዛ በፊት ግን ህወሓት ሀገር ማድረግ ቢፈልግ ትግራይ ማን አቆመው? ፍላጎት ቢኖረው፣ አላማ ቢኖረው means ኡ ነበረው እኮ አይደል? ሌላ ይቅርና አዲስ አበባ ቤተ መንግስት የህወሓት ሊቀመንበር ነበራ።
ትግራይ ሀገር እንድትሆን ኢትዮጵያ ፈቅዳለች ብሎ መፈረም ይችል ነበር። ፊርማ ህጋዊ ለ United Nations የሚቀርብ ፊርማ ማን ያውቀው? ቅድም ግን ብያለሁ፣ ህወሓት ተወውና ሀገር መመስረት በፕሮግራሙ ትግራይ የሚል ቃል ያልጻፈ ድርጅት ነው። በፖለቲካ ፕሮግራሙ ትግራይ የሚል ቃል የለውም። አሁን ብዙ ሰው እዚህ ሀገር ብሔርተኛ ድርጅት ነው ምናምን ይለዋል። ብሔርተኛ የሚለካ በፖለቲካ ፕሮግራሙ ነው። ቅድም ብያለሁ፣ ሶሻሊስት ርዕዮተ ዓለም ስለሚከተል ዓለም አቀፋዊ ነው። ለዚህ ነው የትግራይ ገበሬም፣ የአማራ ገበሬም፣ የኦሮሚያ ገበሬም፣ የብራዚል ገበሬም፣ የአልባንያ ገበሬም እኩል ነው የሚደርሰኝ ነው የሚለው። ይህም በመሆኑ ነው ትግራይን
ግን እኮ ትግራይ ነፃ እወጣለሁ ብሎ ነው የተንቀሳቀሰው። ስሙ እንደዛው ነው፣ ህዝባዊ ወያነ ሓርነት ትግራይ ነው።
ስያሜቶ ለመሸቀጥም እኮ ስያሜ የፈለግከውን ትላለህ።
አይ እንደው የትግራይን ስም አልጠቀስኩም፣ ከስያሜው ጀምሮ ጠቅሷል ማለት ነው።
ይኸውልህ፣ አንደኛ liberation ማለት independence ማለት አይደለም። Liberation ሓርነት የሚባለው፣ ሓርነትና ነፃነት አሁን በትግርኛ ይለያያል። ሓርነት ሌላ ነው፣ ነፃነት ሌላ ነው። ስለዚህ ነፃነት አላለም። አሁን ብዙ ሰው ዝም ብሎ በግምት ስለሚያወራ ነው። Liberation Front ማለት በቃ ከመደባዊና ሌላ ምንድን ነው ብሔራዊ ጭቆና ማናገፍ እፈልጋለሁ ነው የሚለው በቃ፣ ወይም ደግሞ ማላቀቅ እፈልጋለሁ ነው የሚለው የህወሓት ፕሮግራም። የመጀመሪያው ድርብ ይላል፣ ድርብ ወፅዓ ድርብ ቃልሲ ይላል። ድሮ ምን ማለት ነው? የሁለትዮሽ ትግል፣ የሁለትዮሽ በደል አለ ወይም ደግሞ ጭቆና አለ። ሁለታ ነው የሚባለው መሰለኝ ድርብ ሁለታ ጭቆና አለ፣ ሁለታ ደግሞ ትግል አለ። የመደብና የብሔር ጭቆና አለ። የመደብና የብሔር ትግል አድርገህ ነው ነፃ የምትወጣው። ነፃ የሚወጣው ግን በኢትዮጵያ ማዕቀፍ ውስጥ ነው። 77 ዓመተ ምህረት እኮ ኢትዮጵያ ሸቃሎ ፓርቲ የሚባል፣ በትግርኛ የኢትዮጵያ ላብአደር ፓርቲ ወይም ደግሞ ኢሰፓ ብለው የኢትዮጵያ ሰራተኞች ፓርቲ የሚባል እኮ በኢትዮጵያ ደረጃ መቋቋም አለበት ብሎ 77 ዓመተ ምህረት የወሰነ ድርጅት ነው። ይሄ ሰነዶች ማየት ትችላለህ። ሐውልት ሰማዕታት ሄደህ ማየት ትችላለህ። ፖለቲካ ፕሮግራሙ ህወሓትን በ60ዎቹ የተማሪዎች እንቅስቃሴ የተጠነሰሰም የተመራም ድርጅት ስለሆነ ስለ ሀገርነት የሚያቀነቅን ድርጅት አይደለም። አንደኛ ነገር።
እንደ ወደ እናንተም
ወደ እኛ ስንመጣ እኛ በኢትዮጵያ ውስጥ የ interest based politics ነው introduce ያደረግነው፣ ጥቅምን መሰረት ያደረገ ፖለቲካ። እዚህ ሀገር በመንፈስ ወይም ዝም ብሎ በማይጨበጡ ቃላት ኢትዮጵያ፣ ኢትዮጵያዊነት፣ ኢትዮጵያ በሚል ብቻ ታጉረህ መኖር አትችልም። Politics is all about interest፣ ጥቅም ነው፣ የህዝብ ጥቅም ነው። ስለዚህ ትግራይ በኢትዮጵያ ማዕቀፍ ውስጥ መቆየቷ ምን ትጠቀማለች? ትግራይ በኢትዮጵያ ማዕቀፍ መቆየቷ በዚህ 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 ትጠቀማለች ብለን አንድ አምስት ነጥቦች አስቀመጥን። ህገ መንግስቱን ማሻሻል ጨምሮ ማለት ነው። ይሄ ከጦርነት በፊት ነው የምልህ። 1, 2, 3, 4, 5 ብለን አስቀመጥን። አምስቱ ከጦርነቱ በኋላ ሊከበሩ ይቅርና ዋነኛ የህልውና የህዝቡ ህልውና እንደ ክልል እንደ political entity ተውና የእያንዳንዱ ዜጋ የትግራይ ተወላጅ ስጋት ሆነው እነዚህ ጥቅም ብለን ያስቀመጥናቸው ተቋሞችም አስተሳሰቦችም ማለት ነው ሆነው መጡ።
ስለዚህ ሀሳብ የመነጨው ከጦርነቱ በኋላ ነው።
አልኩ እኮ ጥቅም ነው ብያለሁ። ከበፊት የፕሮግራማችን ብታይ መሰል ዓርሰ ውሳነ ትግራይ ክሳዕ ምጥያሽ ሃገረ ትግራይ ይላል። የራስን እድል በራስ የመወሰን መብት እስከ የትግራይን ሀገር ምስረታ ነው የሚለው ከጦርነት በፊት የነበረው ፖለቲካ ፕሮግራም ምርጫ ቦርድ የገባው። እነዚህ ጥቅሞች እስከተከበሩ ድረስ በፌዴሬሽንም ኮንፌዴሬሽንም በለው ማዕቀፍ መቆየት እንችላለን። ግን ህገ መንግስት ማሻሻያ ያስፈልገዋል። ብዙ የሚሻሻል ነገሮች ስላሉ፣ ምክንያቱ ክልሎች ምንም ስልጣን የላቸውም ኢትዮጵያ ውስጥ። ይሄ ማይከበር ከሆነ እነዚህ ጥቅሞች ግን እስከ ብያለሁ፣ እስከ ሀገር ብያለሁ። ጦርነት መጣና ጥቅሞቹ ማስከበር ተውና እንደ ዜጋ እንደ ፖለቲካ ህብረተሰብ መቆየት ማትችልበት ኢትዮጵያ እንደ ኢትዮጵያ እንደ ሀገር የትግራይ ህዝብ ህልውና አደጋ ሆና የዘር ማጽዳት ፈጸመች፣ የዘር ማጥፋት ፈጸመች። እንደ entity ኢትዮጵያ ነው የምልህ።
ኢትዮጵያ ትግራይ ላይ የዘር ማጽዳት ፈጽማለች።
የዘር ማጽዳት፣ የዘር ማጥፋት፣ ethnic cleansing and genocide።
ቃሉን ለመጠቀም ግን ጥናት ምርምር አይጠይቅም?
Ethnic cleansing አሁን ለምሳሌ ዓለም አቀፍ ተቋሞች የሚጠቀሙበት ነው። Genocide እኔ ፖለቲከኛ ነኝ፣ መታገያ አጀንዳ ነው። ይግባ እስኪ፣ ዓለም አቀፍ ተቋም ለምን አይገባም? ለምን ከለከለች ኢትዮጵያ?
ግን በኢትዮጵያ ስር ሆነው እኮ የተቃወሙ ነበሩ። በኢትዮጵያ የፖለቲካ ኃይሎች እኮ ነበሩ የተቃወሙ። እነዛን ሁላ አጠቃላችሁ ነው ኢትዮጵያ ትግራይ ላይ genocide ፈጽማለች የምትሉ?
Entity ዎች አሏት ኢትዮጵያ፣ ተቋሞች አሏት። መንግስቷ፣ ሀገረ መንግስቱ ገብተዋል። ሌላ ይቅርና የእምነት ተቋሞቿም ጭምር። ስለዚህ እዚህ ውስጥ ኢትዮጵያ ውስጥ የምናሳካው ጥቅም የለም ከዚህ በኋላ።
ስለዚህ ጨርሳችኋል ማለት ነው አሁን።
አዎ፣ ለትግራይ ሀገርነት ነው የምንታገለው። 10 ዓመትም ይፍጅ፣ 5 ዓመትም ይፍጅ፣ 50 ዓመትም ይፍጅ ሰላማዊ በሆነ መንገድ ነው ደግሞ ይሄ የሚፈጸመው። የትግራይ ህዝብ
በሰላማዊ ካልተሳካ ወደ ትጥቅ ትግል የመግባት ሀሳብ የላችሁ?
የትጥቅ ትግል ለመግባት ምርጫ ቦርድ አትሄድም።
ያው ሞክራችሁ እምቢ ካላችሁስ?
አሁን ያልሆነውን ነገር እኔ አሁን ለምሳሌ የትጥቅ ትግል እናደርጋለን ልል አልችልም። አንደኛ በሰላማዊ መንገድ የተመዘገብኩ ሰው ነኝ። ሁለተኛ ፍላጎትም የለኝም። ሶስተኛ የመረጠኝ ጉባኤተኛ አለ። ወክዬ ነው የመጣሁት። በሰላማዊ መንገድ እንታገል ነው እንጂ mandate የሰጠኝ ባይሆን ብዬ የቢሆን ዓለም ውስጥ ፖለቲካ ይደረጋል እንዴ? ሌሎች ሊያደርጉት ይችላሉ፣ አላቅም። ወይ የኔ ልጅ ሊያደርገው ይችላል፣ ወይ የልጅ ልጅም ሊያደርገው ይችላል፣ አላቅም። እኛ አሁን ህጋዊ ፖለቲካዊ ድርጅት ነን፣ የተመዘገብን ህጋዊ ፖለቲካዊ ድርጅት ነን። በሰላማዊ መንገድ ነው። ቅድም ስለ ህገ መንግስት ስሰብክ አልነበር? የህገ መንግስት ምላሽ ይሰጣል ብዬ ነው የማምነው። So ትግል ይቀጥላል። ይሄ እነ ኃይሉ ወይም ሳልሳይ ወያነ ትግራይና ሌሎችም በሰላማዊ መንገድ ሀገር ሊያመጡ አልቻሉም እና በትጥቅ ትግል ነው ሀገር ማመጣው የሚል ካለ መንገዱ መሄድ ይችላል። የዛኔ ሲደርስ አላቅም። እኔ የዛኔ አባል ሆናለሁ አይመስለኝም፣ አልችልም። በትጥቅ ትግል የማምን ሰውም አይደለሁም። ሁለተኛ ነገር ደግሞ እኔ physically የሚችል አይመስለኝም፣ መቼ እንደሚሆኑ ስለማላውቀው። የዛሬ 15 ዓመት፣ የዛሬ 20 ዓመት ከሆነ፣ ለምሳሌ የዛሬ 25 ዓመት ከሆነ almost ወደ 60 ዓመት ይጠጋኛል። ስለዚህ የዛኔ ጫካ እንድገባ አትጠብቅ።
አንድ ጉዳይ ላንሳል። አሁን ከዚህ ቀደም I think የዛሬ ዓመት አካባቢ ይመስለኛል ፕሮፌሰር መረራ ጉዲና አንድ ቃለ መጠይቅ ሰጥተው ነበር። እዛ ቃለ መጠይቃቸው ላይ ጋዜጠኛ ጠይቃቸው አንድ ጥያቄ ነበር፣ ስለ መንግስት ኦነግ ሸኔ ነው የሚለው ራሱን የኦሮሞ ነጻነት ሰራዊት ብሎ ስለሚጠራው ቡድንና የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን ኦሮሚያን የመገንጠል ወይም ሀገር የማድረግ እቅድ አለው ወይ የሚል ጥያቄ ተነስቶላቸው ነበርና ፕሮፌሰር መረራ ሲመልሱ ምንድን ነው ያሉት? እኔ እንደ ፖለቲካ ማታገያ ስልት ነው የሚመስለኝ አሉ። ድሮ በኦነግ ትግል ጅማሮ ላይ የነበሩ ትልልቅ የኦነግ የፖለቲካ ሰዎች አሁን ላይ ሆኖ ያንን ጊዜ ሲያስታውሱ ስለ ሀገርነት በብዛት ሲሰብኩ የነበሩት ለማታገያ፣ የፖለቲካ ማታገያ እንደሆነ ሲናገሩ ሰምተናቸዋል። ምናልባት አሁን እናንተ እንደ ሳልሳይ ወያኔ አሁን ትግራይን ሀገር እናደርጋለን ስትሉ እንደ ማታገያ ስልት ነው ተብሎ ጥያቄ ቢነሳላችሁ ምንድን ነው መልሳችሁ?
እንደ ግብ ነው እኮ አልኩ። ስልት
እንደ ማታገያ አይደለም፣
ስልት ሳይሆን ግብ ነው። አሁን ሌሎች ስላሉት ምናምን አላቅም። ፕሮፌሰር መራራ ግምት ነው የሚያስቀምጡት እንጂ የኦነግ ውክልና ተሰጥቷቸውም አይመስለኝም የተናገሩት። ፕሮፌሰር መራራ የተናገሩት ይመስለኛል ነው።
ከዚህ ቀደም
ለሌላ ሰው እንደዛ ብለህ ትጠይቃለህ። ሳልሳይ ወያነ ትግራይ እንደዚህ እያለ ያለው ምን ይመስሎታል? ስልት ነው ግብ ነው ብለህ ብትጠይቅና ስልት ነው ቢል መብቱ ነው። እኔ ግን ፖለቲካ ፕሮግራም ተጽፎ በጉባኤ የጸደቀ ሰነድ ምርጫ ቦርድ አስገብቼ እንደ ግብ strategic goal ሰባት ዓላማዎች አሉ ሳልሳይ ወያነ ትግራይ ውስጥ። ቁጥር 1 ምስረታ ሀገረ ትግራይ ይላል። የትግራይን ሀገር መመስረት። ይሄ እንድታገል ነው ጉባኤ የመረጠኝ። የብሔራዊ አመራር የሚባለውንም የውጭ ጉዳይ ክፍል ኃላፊ አድርጎ የሾመኝ ይችን አጀንዳ እንድታገል ነው። ስለዚህ ስልት ሳይሆን ግብ ነው፣ ultimate goal ነው ነው የምልህ።
በእነዚህ በሂደቱ አሁን የትግራይን ሀገርነት ለማዋለድ በምታደርጉት ጥረት ጊዜያት የሚፈጅ ነው። አንተም ቅድም ጠቅሰልኛል። ምናልባት 10ም 20ም ከዛም በላይ ወደ ልጅም ሊያደርጉ ይችላል ብለኸኛል። አንድ ዓመትም ሊሆን ይችላል። በዛ መሀል የትግራይ እናንተ ያስቀመጣችኋት አምስት አይነት ግቦች አሉ ብለኸኛል። እነዛ ግቦች ቢሳኩ ሀሳባችሁን የመቀየር ነገር ይኖራል?
አሁን እኮ ያልኩ ምን መሰለህ፣ ከጦርነቱ በፊት የነበረው ነው ያልኩ። እሱ አልፎ genocide ተፈጽሟል ያልኩ ነው። እዚህ ሌላው genocide እናዋልድ እዚህ ቆይተን።
ስለዚህ አሁን ትግራይ በኢትዮጵያ ስር ከቆየች ሌላ genocide ነው እንጂ ሊፈጸም የሚችለው ጥቅም አይከበርም ነው።
Genocide የተፈጸመበት ህብረተሰብ ልሂቃን የመጀመሪያ ጥንቃቄያቸው ምን እንደሆነ ታውቃለህ? Non repetition of genocide እንዳይፈጸም ነው። Genocide ሁለተኛ እንዳይፈጸም ህብረተሰቡ ላይ ነው የቻሉትን የሚጥሩት። ያለፉት ዘመናት ታሪክ ባወራልህ ብዙ ማውራት እችላለሁ። Genocide አልተፈጸመም አልልህም። በደርግም በኃይለስላሴም በምኒልክም የህወሓት አመራር ድንቁርና ለዚህ ለከፋው genocide ዳርጎናል። እኔ ከዚህ በኋላ ሌላ genocide አላዋልድም፣ እንዲዋለድ ቢያንስ politically አልፈልግም። ስለዚህ ይሄ እንዳይመጣ እታገላለሁ። እዚህ ቆይተህ እናባብላችሁና እነዚህ አምስት ነው ስድስት ያልካቸው ጥቅሞች ብናቆያችሁ ከዛ በኋላ ምንድን ነው አባብሉ ምንድን ነው ይሄ የአንበሳ ሚዳቋን ሲያጫውት አይነት ነው። የትግራይ ህዝብ እኮ ለዚህ ሀገር ሀገረ መንግስት ግንባታ ከቁጥሩ ከአቅሙ በላይ ዋጋ ከፍለዋል። በእኩልነት ለመጠቀምም አይደለም፣ ከእኩልም በታች በሆነ ኑሮ ለመኖር 1000 ኪሎ ሜትር መጥቶ ለመለመን፣ 1000 ኪሎ ሜትር መጥቶ ድንጋይ ለመሸከም ልጆችን ገብረዋል፣ መስዋዕት ከፍለዋል። እንዳይባል እንዳይታማ ከእሱ አብራክ የወጡ አመራሮች እንዳይታሙ እንዳይባሉ አደላችሁ እንዳይባሉ የትግራይን ህዝብ በ30 ዓመት የድንቁርናና የረሃብ አረንቋ ከተው ኑ እዩን ድሆች ነን ብለው ተመክተው ከአዲስ አበባ ልሂቅ ሰብስበው የሚሄዱ ናቸው። የታገሉበትን ዓላማ ትተው የሀብትና የስልጣን በ4 ኪሎ መከማቸት ነው የትግራይ ህዝብ አንዱ አደጋ ብለው አታግለው ፈንጂ አስረግጠውት ሲያበቁ የትግራይ ህዝብ በታሪኩ ኢትዮጵያ በታሪኩ ሀብትና ስልጣን 4 ኪሎ የተከማቸበት አድርገው ነው የሄዱት። የዚህን ያህል በጎጥ ደረጃ በግለሰብ ደረጃ ተደራሽነት ያለው ስርዓተ መንግስት በኢትዮጵያ ታሪክ ታይቶ አይታወቅም። ተደራሽነቱ ደግሞ ከ4 ኪሎ ምንድን ነው ከ4 ኪሎ ጉልበት ያልወጣ ተደራሽነት። ስትፈልግ ብሩ ባንክ ውስጥ የምትቆልፍበት፣ ስትፈልግ መብራት የምትቆልፍበት፣ ስትፈልግ ቴሌኮም የምትቆልፍበት፣ ስትፈልግ ወደ ትግራይ አየርም መኪናም እንዳይገባ የምትቆልፍበት ስርዓተ መንግስት ገንብቶ ነው የሄደው የትግራይ ልሂቅ። ይሄ እንዲደገም እንዴት ነው የምፈቅደው? እኔ አላደርገውም።
ጥሩ፣ የመጨረሻ ላድርገው። በዚህ ጉዳይ ላይ ሰፊ ክርክር የሚነሳበት አጀንዳ ስለሆነ ምን ይነሳል? ከዚህ ቀደም በ1920ዎቹ አካባቢ ይመስለኛል፣ I think ከዛም ቀደም ብሎ ሊሆን ይችላል፣ እንግሊዝ እንደዚህ አይነት እቅድ አላት። በተለይም የኤርትራንና ትግራይን አንድ ጋር በማድረግ ትግረ ትግረኛ የሚል አንድ አገር ለመመስረት እቅድ አላት ይባል ነበር አንዳንድ መጽሐፍቶች ላይ ሳነብ። በቅርብ ደግሞ እንዲህ አይነት እንቅስቃሴን የሚፈልጉ አካላት አሉ ይባላል። ምናልባት እናንተ ትግራይን ሀገር ለማድረግ ስትንቀሳቀሱ እንደዚህ አይነት እቅድ አላችሁ? ኤርትራና ትግራይን አንድ ላይ አድርጎ ሀገር የማድረግ? ምክንያቱም ትግራይ ራሷን የቻለች ሀገር ከሆነች እዛ ጋር ኤርትራ ጋርም ፍጥጫ ውስጥም ትገባለች፣ ፍጥጫ ውስጥ አለ። ከዚህ ከአማራ ኃይሎች ጋር
ፍጥጫ ውስጥ ያከተተን የህወሓት ስርዓተ መንግስትና የሻዕቢያ ስርዓተ መንግስት ነው። ገብቷል። በባህሪያቸው ኤርትራና ትግራይ በፍጥጫ መኖር ያለባቸው አይደሉም። በባህሪያቸው ኤርትራና ትግራይና አማራ በፍጥጫ መኖር ያለባቸው ህዝቦች አይደሉም። ስለዚህ ፍጥጫ ህወሓት የፈጠረው፣ ብአዴን የፈጠረው፣ ሻዕቢያ የፈጠረው ፍጥጫ እንደ ፍጥጫ መታየት የለበትም። ታሪካዊ መሰረቱም ብዙም የላቸው። ስለዚህ ሌሎች ኃይሎች እጅ አላቸው ወይ ልትለይ ከሆነ በጣም ስቃ።
አይ፣ ሌሎች ኃይሎች እጅ አለበት ሳይሆን ምናልባት ከኤርትራ ጋር አንድ ላይ ትግራይና ኤርትራን አንድ ላይ አድርጎ ሀገር የመስረት እቅድ ነው።
ከኤርትራ ጋር ይኸውልህ በእንግሊዝኛ ምን ይባላል መሰለህ? "Let's not get carried away" ነው የሚባለው መሰለኝ። መጀመሪያ ትግራይ ሀገር እናድርግ። ከዛ በኋላ ወደ ደቡብ ነው፣ ወደ ሰሜን ነው፣ ወደ ምስራቅ ነው፣ ወደ ምዕራብ ነው፣ ጥቅሞቻችንን ለማስከበር እንንቀሳቀሳለን። ለምንድን ነው ከኤርትራ ጋር ብቻ የለየው? የእንግሊዝ ፕሮጀክት ነበረው። አሁን ለምሳሌ የእንግሊዝ ፕሮጀክት ይባላል ብዙ ጊዜ። ምን ይላል ለምሳሌ የቀዳማዊ ወያነ አመፅ መሪ፣ እንግሊዞቹ ሁለት ምላስ አላቸው ይላሉ። በአንድ በኩል የአፄ ኃይለሥላሴ መንግስት ደጋፊ ሆነው ከለንደን ተሸክመው መጥተው 4 ኪሎ አስቀምጠው ከአፄ ኃይለሥላሴ መንግስት ሁኑ ብሎ ይወጉናል። በአንድ በኩል ደግሞ አስመራ ላይ ያለው protectorate ወይም ደግሞ ምንድነው በአማርኛ እንደሚባል አላውቅም። Protectorate administration ብቻ ተቋቁሞ ነበር አስመራ ላይ። እዛ ያለው ጀነራል ደግሞ ከኤርትራ ጋር ትሆናላችሁ ይለናል ይላሉ። ሁለት ምላስ አለው እንግሊዝ ይላሉ። አሁን እንግሊዝ የትኛው ነው ፕሮጀክቱ በተለይ ከኃይለ ሥላሴ ጋር ሆኖ የጦር ጄቶች አስነስቶ መቀለን የደበደበው እንግሊዝ ነው የምታወራልኝ ወይስ አንድ ጀነራል አስመራ ላይ ሆኖ ተናገረው የተባለውን ነው የምታወራልኝ? የቀዳማዊ ወያነ አመፅ እኮ ወይም ደግሞ የቀዳማዊ ወያነ ጦርነት የቆመው እኮ በእንግሊዝ ጀቶች ነው። የትግራይን ቀበሌዎች ከኤደን የመን እየተነሳ ቦምብ እያዘነበ ነው እንግሊዝ ያቆመው። ቀዳማዊ ወያነ የሚባል ገበያ አለ መቀለ ውስጥ፣ መሀል ከተማ ውስጥ። በመቃብር ቅርጽ ነው ሱቆቹ። ለምን እንደዛ እንደሰሩ ታውቃለህ? ለማስታወስ ነው። ምክንያቱ የገበያ ቀን፣ ሰኞ የገበያ ቀን የእንግሊዝ ጦር አውሮፕላኖች መጥተው የገበያ ቀን ስላወደሙት ነው። ህዝቡን ስለጨፈጨፉ ነው። ከዛ በኋላ ነው የቀዳማዊ ወያነ አመፅ የቆመው። ሰኞ ገበያ መቀለ ከተደበደበ በኋላ ነው የቀዳማዊ ወያነ አመፅ የቆመው። ስለዚህ የትኛው የእንግሊዝ መንግስት ካሳ ይቅርታ ይቀርበታል ገና እንጂ የትግራይን ሀገር ወይም ደግሞ ከኤርትራ ጋር ሀገር የማዋላድ ፕሮጀክት ነበረው ብዬ አላምንም።
እናንተም የላችሁም።
እኔ ያለን የለንም አልልም። መጀመሪያ የኔ ስራ ትግራይ ነው።
ወደፊት ከኤርትራም ጋር ልትጠቃለሉ ይችላላችሁ።
ይኸውልህ እያልኩ ያለሁት ትግራይ ሀገር የማድረግ ነው። እኔ በኢትዮጵያ ህገ መንግስት በጸደቀ አዋጅ መሰረት የተቋቋመ የፖለቲካ ፓርቲ አመራር ነኝ። ገብቷል። የምንቀሳቀሰው በኢትዮጵያ domain ውስጥ ነው። በኢትዮጵያ ባለው political domain ውስጥ ነው። ለዚህ ከኤርትራ ጋር ሀገር በምን ህግ አግባብ ነው እንደዛ ማነሳለን? እንደው ቢኖር ራሱ ምናገር ይመስላል እንደዛ ብዬ? ግን የለም። ከማን ጋር? ከሻዕቢያ ጋር? እስቲ ኤርትራም ሀገር ትሆን፣ ኤርትራም ሀገር ትሆን፣ ትግራይም ሀገር ትሆን። ኤርትራ አሁን ሀገር ነው፣ ግለሰብ እኮ ነው። ኤርትራም ሀገር የለም፣ ትግራይም ሀገር የለም። በሌለ ነገር ላይ ዝም ብዬ ፎክሬ ልሄድ እሱ ነው የፈለግከው ወይስ እንድሳሳት ነው የፈለግከው?
አይ፣ ጥያቄዎቹ መነሳትም ስላለባቸው ናቸው። ያው ካንተ ጆሮ አዎ የሚደበቁ አይመስለኝም።
እኔም መመለስ ስላለብኝ ነው።
እንግዲህ የሳልሳይ ወያነ ትግራይ የፖለቲካ ግብ ስልት ሳይሆን ግቡ ትግራይን ሀገር ማድረግ፣ የትግራይን ሀገርነት ማዋለድ እንደሆነ ነግረኸኛል። ስለ ተፈናቃዮች ብዙ አውርተናል። ከሰሞኑ በትግራይ ስለተደረገው ሰላማዊ ሰልፎችን አስመልክቶ አውርተናል። የሳልሳይ ወያኔ የፖለቲካ አመራር አቶ ኃይሉ ከበደ አንድ አፍታ መጥተህ እንደዚህ አይነት ቆንጆ ቆይታ ስላደረግን በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለነበረን ቆይታ አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። መልካም ምሽት፣ መልካም ቆይታ፣ መልካም ሰንበት።